ወርድዋ ወርኢኩ ስነ ሕንጼሃ ለምስካየ።
በዙፋኑ ላይ የተቀመጠው እሱ ደግሞ የለበሰው ዘርፋፋ ቀሚስ መቅደሱን ሁሉ ሞልቶት ነበር ይላል። ያ የሆነው ለዚች ቤት ዛሬ ነው። ክብርና ምስጋና ለስሙ ይድረሰው። እያንዳንዳችሁ እያንዳንዳችሁ ያላችሁበትን እወቁት። በኢየሱስ ክርስቶስ በኃያሉ እግዚአብሔር ዘርፋፋ ቀሚስ ላይ ነው እየተቀደሳችሁ ያለው። ክቡራን
ሰላም ጤና ይስጥልኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ከሰሞኑ እንግዲህ በዚህ በሰሜን አሜሪካ በዋሽንግተን ዲሲ ሀገረ ስብከት ስር ያሉ አብያተ ክርስቲያናት በረጅም ጊዜ በኪራይ የነበሩ አሁን አብዛኛዎቹ የራሳቸውን ህንፃ ቤተክርስቲያን እየገዙ እንዲሁም ደግሞ አንዳንዶቹ ደግሞ እጅግ ሰፋፊ የሆኑ ቦታዎችን እየገዙ ህንፃ ቤተ መቅደስ እየሰሩ መገልገል ጀምረዋል። በርከት ያሉ ናቸው። በተለይ ባለፉት ሳምንታት እኛም በቴሌቪዥን መርሃ ግብራችን ወደ እናንተ ስናደርስ እንደሰነበት ነው። በዚህ በዋሽንግተን ዲሲ ሀገረ ስብከት በሜሪላንድ ግዛት የምትገኘው የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን በ14 ሚሊዮን ዶላር ከቀድሞ ከሚገለገሉበት አሁንም እየተገለገሉበት ከሚገኘው ቤተክርስቲያን ጎን የሚገኝ ትልቅ ግዙፍ የገበያ ቦታ ገዝተው የራሳቸው ማድረጋቸው የሚታወስ ነው። እንዲሁም ደግሞ በ15 ቀን ልዩነት ማለት በሚቻል ሁኔታ በዚሁ ሀገረ ስብከት በቨርጂኒያ ግዛት የምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተ ክርስቲያን እንዲሁ ለ15 ዓመታት በኪራይ ሲገለገሉበት ከነበረው ጠበብ ያለው ህንፃ ቤተ መቅደስ ወጥተው አሁን አዲስ ወደ ገዙት ግዙፍ ህንፃ ቤተ መቅደስ መግባታቸውን በማስመልከት የህንፃ ቤተ ክርስቲያናት ምረቃና ታቦታቱም ወደ አዲሱ ህንፃ ቤተ መቅደስ የገቡበትን ስነ ስርዓት ወደ እናንተ ማድረሳችን የሚታወስ ነው። ዛሬም እንዲሁ በዚሁ ሀገረ ስብከት በተመሳሳይ ግዛት በቨርጂኒያ ግዛት በአሌክዛንድሪያ ከተማ ደግሞ አንድ ለየት ያለ ህንፃ ቤተክርስቲያን ግዢ ተፈጽሟል። ይህም እንደዚሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስካየ ኅዙናን መድኃኔ ዓለም ቤተክርስቲያን ምዕመናን የተገዛ ህንፃ ቤተክርስቲያን ነው። ይህ ህንፃ ቤተክርስቲያን ተገዝቶ ምዕመናኑ ወደ አዲሱ ህንፃ ቤተክርስቲያን ገብተዋል። እንዲሁም ህንፃ ቤተክርስቲያኑም በብፁዓን አባቶች ተመርቆና ተባርኮ ታቦታቱ ወደ አዲሱ ህንፃ ቤተ መቅደስ ገብተዋል። አሁን አገልግሎት እየሰጡበት ይገኛሉ። የዚህ ቤተክርስቲያን ለየት የሚለው በተለይም የምስካየ ኅዙናን መድኃኔ ዓለም ቤተክርስቲያን ምዕመናን ለ2 ዓመታት ያክል ነው በኪራይ ሲገለገሉ የነበሩት። በአጭር ጊዜ ውስጥ ምዕመናኑን በማስተባበር ይህንን የመሰለ ግዙፍ ህንፃ ቤተክርስቲያን ገዝተው የራሳቸው አድርገው መገልገል መጀመራቸውና ወደ አዲሱ ህንፃ ቤተክርስቲያናቸው መግባታቸው እጅግ በጣም የሚደነቅ እንደሆነ ከሀገረ ስብከቱ ሊቀ ጳጳስ ጭምር ምስጋና ተሰጥቷቸዋል ማለት ነው። ምዕመናኑም እንዲሁም በተለይ የቤተክርስቲያኑ አስተዳዳሪ ለዚህ እጅግ ለሚያኮራ ተግባራቸው እጅግ ምስጋና ቀርቦላቸዋል። የምስካየ ኅዙናን ቤተክርስቲያን ምዕመናን በፊት በኪራይ ሲገለገሉበት የነበረው ቦታ በጣም በርካታ ችግሮችን ያሳልፉበት ነበረ። በተለይም ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት አመቺ ያልሆነና አንዳንድ ስርዓቱን ጠብቀው ለማገልገል ሲሞክሩ የተከለከሏቸው ጉዳዮች እንዳሉም ያነጋገርናቸው የምዕመናን የሰንበት ትምህርት ቤት ወጣቶች ነግረውናል። በተለይ ዕጣን አታጭሱ፣ እንዲህ አታድርጉ፣ እንዲህ አታድርጉ፣ ድምፅ አታጩሁ የሚሉ በርከት ያሉ ማዕቀቦች የነበሩበት ነበር የቀድሞው አገልግሎት መስጫ ቦታ። አሁን እንግዲህ በፍጥነት ከዛ ወጥተው ከ3 ሚሊዮን ዶላር በላይ በማውጣት ይህንን የመሰለ ግዙፍ ህንፃ ቤተ መቅደስ ገዝተው ታቦታቱ ወደ አዲሱ ህንፃ ቤተ መቅደስ ገብተው አሁን አገልግሎት መስጠት ጀምረዋል ማለት ነው። ይህ ቦታ ከህንፃ ቤተ ክርስቲያንነቱ ባለፈ በርከት ያሉ ክፍሎች አሉት፣ ለህፃናት ትምህርት ቤት የሚሆን ማለት ነው። እንዲሁም ደግሞ ለመሰብሰቢያ አዳራሽ፣ ለሰንበት ትምህርት ቤት መማሪያ የሚሆን መለስተኛ አዳራሾችም አሉት። እንግዲህ ምዕመናኑ ቀድሞ ቅዳሜ ገብተው እሁድ ጠዋት ከአገልግሎት በኋላ ቶሎ ውጡ ከሚባሉበት የኪራይ ቤት ወጥተው አሁን እንግዲህ 24 ሰዓት ቢፈልጉ አገልግሎት ሊሰጡበት የሚችሉበት የራሳቸው የሆነ ግዙፍ ህንፃ ቤተ መቅደስ ባለቤት ሆነዋል ማለት ነው። እኛም ይህንን የህንፃ ቤተ መቅደስ ምርቃቱን በተመለከተ በዕለቱ ተገኝተን ከምዕመናኑ፣ ከካህናቱ እንዲሁም ደግሞ የቤተ ክርስቲያኑንም አስተዳዳሪ ጨምሮ የሰንበት ትምህርት ቤት ወጣቶችንም አነጋግረናቸዋል። ስሜታቸው ልዩ ነበረ። ምን ይመስላል የሚለውን ወደ እናንተ የምናቀርበው ይሆናል። ተከታተሉን።
እግዚኦ።
እግዚኦ መሐረነ።
እግዚኦ መሐረነ።
ሃሌሉያ።
አመ ሕንጼሃ ለኢየሩሳሌም።
ሃሌሉያ። ሃሌሉያ። አመ ሕንጼሃ ለኢየሩሳሌም።
አንሶሰወ ውስተ መርሕባ ኢየሱስ ክርስቶስ ምስለ መላእክቲሁ።
በደሙ ቤዘዋ በዕፀ መስቀሉ ዐተባ። በዕፀ መስቀሉ ዐተባ። ምስለ መላእክቲሁ ዖዳ። በደሙ ቤዘዋ በዕፀ መስቀሉ ዐተባ። በደሙ ቤዘዋ በዕፀ መስቀሉ ዐተባ። ምስለ መላእክቲሁ ዖዳ። በደሙ ቤዘዋ በዕፀ መስቀሉ ዐተባ።
ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። አንቺ የእግዚአብሔር የሕጉ ታቦት
መድኃኒት ሁኚ።
ከመጣሽበትም ከምትሄጂበትም በቤትም በበረሃም በዚህም በዚያም በአዳራሽም በዋሻም
መድኃኒት ሁኚ። መድኃኒት ሁኚ። መድኃኒት ሁኚ። መድኃኒት ሁኚ።
በባሕርም በየብስም በተራሮችም በኮረብታዎችም በሰማይም በምድርም በሰማይ ጠፈርም በባሕር ጥልቆችም በሞትም በሕይወትም በመግባትም በመውጣትም ለልጆቻችንም ለወዳጆቻችንም ለአጋሮቻችንም ለከተሞቻችንም ለአትክልትም ለምድርም ፍሬዎች ለሰውም ለእንስሳም ለወፎችም ለአውሬዎችም ለልምላሜዎችም ለአበቦችም ለመጸለይና ለመማፀኛ
መድኃኒት ሁኚ። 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 መድኃኒት ሁኚ።
ኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ ያለ አንድ ታላቅ ቃል አለ። ወትቄድሶሙ የሚል ቃል አለ። ለሙሴ ለአሮን የተሰጠ ቃል ነው። ወይከውኑ ቅዱሳነ፣ ደግሞ ስትቀድሳቸው እነሱም የተቀደሱ ይሆናሉ። ደግሞ የሚገርመው እንጂ ወዘኪያሆሙ ለከፈ ለይትቀደስ፣ የሚነካቸው ራሱ እንኳን ቅዱስ ይሆናል። ኦርቶዶክስ ቤተክርስቲያን በአብዛኛው ትምህርት ጎሎናል በዚህ ዘመን። ምክንያቱም አንዳንድ ክርክሮችን ሳይ የመቅደስን ሚስጥር ገና አልገባንም። ገና ከዛች አሁን ስንገባ ልክ አሁን ይሄ ቃል ምንድን ነው? ትቀድሳቸዋለህ ትእዛዙ ነው። ልክ ዛሬ በብፁዓን አባቶች የተደረገው ስርዓት፣ በካህናት የተደረገው ስርዓት ስትመለከቱት ይሄንን ነው የሚነግረን። ከዛ በኋላ ምን ይሄን መቅደስ ትቀድሰዋለህ፣ የሚነኩት ሰዎች፣ ግንቡን የሚነኩ ሰዎች፣ ከውጭ የሚሳለሙ ሰዎች ሁሉ የተቀደሱ ናቸው፣ የተቀደሱ ናቸው። ኢሳይያስ ነው ዖዝያን በሞተ በዓመቱ እግዚአብሔርን አየሁት በመቅደሱ ይላል። እግዚአብሔርን በመቅደሱ አየሁት፣ በረጅም ዙፋኑ ላይ አየሁት፣ ተቀምጦ አየሁት። ሱራፌል ዙሪያውን አሉ፣ በእጃቸው ጽና ይዘዋል። በጽናው ውስጥ ደግሞ ማዕጠንቱ መስዋዕቱ አለ፣ ዕጣኑ ይጤሳል፣ መቅደሱን ሞልቶታል። በዙፋኑ ላይ የተቀመጠው እሱ ደግሞ የለበሰው ዘርፋፋ ቀሚስ መቅደሱን ሁሉ ሞልቶት ነበር ይላል። ያ የሆነው ለዚች ቤት ዛሬ ነው። ክብርና ምስጋና ለስሙ ይድረሰው። እያንዳንዳችሁ ያላችሁበትን እወቁት። በኢየሱስ ክርስቶስ በኃያሉ እግዚአብሔር ዘርፋፋ ቀሚስ ላይ ነው እየተቀደሳችሁ ያለው። ክቡራን ናችሁ። እናንተ ውስጥ ራሱ ስጋው አለ፣ እናንተ ውስጥ ደሙ አለ። እናንተ ራሳችሁ ቅዱስ ናችሁ እኮ፣ ቅዱሳን ናችሁ እኮ። የተቀደሰውን ለቅዱሳን ስጥ የሚለው ቅዳሴያችን እኮ ይሄ ነው። ስትገቡ ገና የተቀደሰ ነው። ይሄም መስቀል ነው፣ ይሄም መስቀል ነው። ብዙ ሰው ግን አልገባውም። እሱ አልገባውም። በኢትዮጵያ አይቻለሁ። የምትነካ ሁሉ የተቀደሰ ይሆናል። በቃ ከዚህ በኋላ ይሄንን ሲነኩት፣ ይሄን ሲነኩት ሁሉ የተቀደሰ ነው። ይሄ ቦታ የተቀደሰ ነው። ይሄንን ደግሞ እግዚአብሔር ያዛል። አታውቅም እንዴ አንተ እውር ፈሪሳዊ ነው ያለው ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 23 ላይ የተናገረው ቃል አለ። እዛ ላይ ማቴዎስ ምዕራፍ 23 ቁጥር 17 ላይ አንተ ሰነፍ እውር፣ የትኛው ይበልጣል? ወርቁ ነው የሚበልጠው ወይስ ወርቁን የሚቀድሰው ቤተ መቅደሱ ነው የሚበልጠው? አብዳን ወዕውራን፣ እናንተ እውሮች ፈሪሳውያን፣ አብዳን ሰነፎች፣ የማትሰሙ። ሰነፍ ማለት አንድም አምላክ የለም የሚል ነው። ልበ አምላክ ዳዊት በመዝሙር 13 ቁጥር 1 ላይ ይብል አብድ በልቡ አልቦ እግዚአብሔር ይላል። ሰነፍ በልቡ አምላክ የለም ይላል። ላለመታዘዝ፣ ላለመታዘዝ። ፈሪሳውያን የእግዚአብሔርን ሕግ ላለመጠበቅ ዓይናቸው ታውሮ ነበረ። ደግሞ ስለ መቅደሱ ሲናገሩ የመቅደሱን ነገር ያጣምሙ ስለነበረ አብዳን ወዕውራን አይ የዐቢ፣ የትኛው ይበልጣል? ወርቅኑ? ወርቁ ነው የሚበልጠው? ወሚመ ቤተ መቅደስኑ ዘይቄድሶ ለወርቅ፣ የትኛው ነው የሚበልጠው?
አንተ ዕውር ፈሪሳዊ፣ አንተ ሰነፍ ፈሪሳዊ። አለቀ እኮ። ሲገባ ገና ተቀደሰ እኮ። መቅደሱ ቅዱስ ነው ለዘላለም። አዎ፣ ወትቀድሶሙ አሮን፣ ሙሴ ትቀድሳቸዋለህ። ጳጳሱ ቀደሱት። የዕለቱ ቀለም፣ የዕለቱ ጸሎት በዚህ ቦታ ይሄን ቦታ ቀየረው። ቅድም ሲያነጋግሯት ነበር ታቦትን፣ ሊቀ ጠበብት ይሄይስ ስታነጋግሯት ነበር አቡኑ ላይ፣ የታቀለቡ ምንድን ነው ያላችኋት? ወአንትኒ ታቦት እያላችሁ ስታወሯት ነበር እኮ። ወአንትኒ ታቦት እምአይቴ ነው ያላችሁት? እምኀበኒ መጻእኪ ወኀበኒ ተሐውሪ። ኩኒ መድኃኒተ ነው መድኃኒተ ኩኒ። እዚሁ መድኃኒት። ወዴት ትሄጃለሽ አንቺ ታቦት? ቅዱስ ያሬድ ወዴት ነው የምትሄጂው? ከየት ነው የመጣሽው? ከየት ነው የመጣሽው? ወዴት ነው የምትሄጂው? አንቺ እኮ የትም አትሄጂም። የመጣሽው ከንጉሥ አባይ ነው። ታቦተ ሕጉ ለንጉሥ አብይ። ታዲያ የታቦት ክብር ለእኛ ነው። አዛጦን ተጨነቀች፣ ጌት ታወከ፣ ፍልስጤም ተንቀጠቀጠ። ለእግዚአብሔር ታቦት ክብር አልሰጥ ብሎ። ነገሩ የሆነው ደግሞ እስራኤል ታቦት የተሰጠው አለማወቁ። ዳዊት ያነጋግራታል። አንቺ ታቦት ነይልኝ፣ ከአቢዳራ ቤት ነይልኝ። በአዛጦን ምን ታደርጊያለሽ? በአቃሮንስ ምን ታደርጊያለሽ? አንቺ በዚህ ነይ፣ በደብረ መቅደስ በዘላለም ቤትሽ ነይ። ታቦተ ጽዮን ከኢትዮጵያ ወዴት ትሄጃለሽ? ለኢትዮጵያ ነው የተሰጠሽው እኮ። ዳዊት እኮ አየ፣ ለእስራኤል የተሰጠሽው ለተወሰነ ጊዜ ነው። ለኢትዮጵያ የተሰጠሽው እስከ ምጽአት ነው። ኢትዮጵያን አየኋት አለ። በልጁ በሶሎሞን ታቦቲቱ ወደ ኢትዮጵያ እንደምትሄድ ሲመለከት ልበ አምላክ ዳዊት ነቢይ ነውና፣ አቤት ዳዊት ሀብተ ትንቢት አድሮበታል፣ ሀብተ መዊዕ አድሮበታል፣ ሀብተ ኃይል አድሮበታል፣ ሀብተ ንግስና አለው፣ ሀብተ ክህነት አለው፣ ሀብተ በገና አለው፣ ሀብተ መዝሙር አለው፣ ሀብተ ፈውስ አለው። በ150ው ትንቢት ሲናገር ታዲያ ምን አለ? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አለ። ያቺ ሀገራችን፣ ቅድስት ሀገራችን እጆቿን ወደዛ ትዘረጋለች፣ በታቦቱ መስዋዕቱን ታቀርብለታለች። በአዛጦን የእግዚአብሔር እጅ ከበደች ይላል። ቀድሞ በእስራኤልም ትከብዳለች፣ ካላወቅንበት በእኛም ትከብዳለች። 30,000 ሰው ሞተ ከእስራኤል። ያውም ታቦቱን ይዘው ለጦርነት ወጥተው 30,000 ሰው ወደቀ። እስራኤል ተጨነቀ። በይነ ምንት አውደቀነ እግዚአብሔር ውስተ እዴሆሙ ለኢሎፍሊ አለ። በምን ምክንያት ነው በቆላፎች በፍልስጤማውያን እጅ እንዲህ የሆንነው አለ። እስራኤል ተጨነቀ። ታቦቱን ይዘን ተሸነፍን። ባህሩን የከፈለች፣ ፀሐይ ያቆመች በገባኦን፣ ጨረቃን በኤሎን ሸለቆ የገታች፣ ኢያሪኮን ድል የመታች፣ እንዴት ነው ዛሬ ይሁዳ እዴከ ዲበ ዘባኖሙ ለፀርከ የተባልን እኛ አልነበርንምን? አለ እስራኤል። ታቦቱ ይምጣ አሉና መጡ። 30,000 ሰው በጦርነቱ ተሸነፈ። ካላወቅበት እንዲህ ነው። ታቦቱ ሲመጣ ፍልስጤም ተጨነቀ። ወይለነ አሌለነ እስመ መጽኡ አማልክቲሆሙ ከመ ያጥፍኡነ ወመኑ ያድኅነነ እምእደዊሆሙ አለ። ማን ነው ከእነዚህ እጅ የሚያድነን ከአማልክቶቻቸው? አብዝቶ ተናገረ። ፍልስጤም ዳጎንን ያመልካል፣ አጶሎንን ያመልካል፣ ካሞሽን ያመልካል። እንደሱ አማልክት መሰሉትና በዛ ልማድ ተናገረ። እስመ መጽኡ አማልክቲሆሙ አለ አብዝቶ እንጂ እግዚአብሔር ነው አንዱ አምላካችን። ሰማይን የዘረጋው አንድ ነው። ምድርን የመሰረተው አንድ ነው። አሕዛብን ሁሉ በብረት እነሆ በሚዛን ላይ እንዳለ ትቢያ የሚያይ፣ በገንቦ ውስጥ እንዳለ ትንሽ ጠብታ የሚመለከት እሱ የኔና የእናንተ አምላክ ማንም የሚመስለው የሌለ። መኑ ይመስለከ እምነ አማልክት እግዚኦ፣ ከአማልክት የሚመስልህ ማን ነው? ማንም የሚመስልህ የለም። አማካሪ የሌለህ ብቻህን የሆንክ ዓለምን የፈጠረህ እምኀበ አልቦ ኀበ ቦ ያመጣህ እንደገና እምኀበ ቦ ኀበ አልቦ የምትወስድ ብቻህን የሆንክ አምላክ አንተ ነህ። አዎ እሱ ብቻ ነው። ክብርም ምስጋናም ለእሱ ይሁን። ፍልስጤም ተጨነቀ። ታቦቲቱ ግን ይዘው ሲመጡ እስራኤል ተሸነፈ፣ ሕጉን ስላልጠበቀ እንጂ ዛሬማ የተሰጠን እኮ መድኃኒት ሁኒ ሁኚ፣ መድኃኒተ ኩኒ፣ መድኃኒተ ኩኒ፣ መድኃኒት ለሁሉ። እሰማለሁ በዚህ ቤት ያለውን፣ እሰማለሁ በዚህ ቤት ያለውን። እግዚአብሔር ዓይኖቼ ጆሮቼ ሁሉ በዚህ ቤት ለዘላለም ይኖራሉ፣ ለዘላለም ይኖራሉ። የኔና የእናንተ እምነት ኢትዮጵያዊ እምነት ከዓለም ሁሉ ይለያል። ዛሬ የሰራነው ስርዓት ራሱ የተለየ ነው። በመቅደመ ወንጌል እንደተነገረን አባቶቻችን ሊቃውንት እንዳስቀምጡልን ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት፣ ለእለ ውስተ ኦሪት። ገብረ በሕገ ኦሪት። ይሄን የተሰራው ከዚህ ውጪ ቦታ የለህም ኢትዮጵያዊ። Judeo-Christianity ተብሎ በዓለም ላይ የሚወራው የዚች የኢትዮጵያ ቤተክርስቲያን ብቻ ነው። እንደ ግብፅ ጣዖት ታመልክ አልነበርክም። እንደ ግሪክ ለጣዖት ትንበረከክ አልነበርክም። እንደ ሮማ ለጣዖት ስትሰዋ አልነበርክም። የኢትዮጵያ ልጅ ነህ። ያ ሆሜር የኢትዮጵያን እምነት በምን አይነት ገለጸው? ሆሜር የግሪኩ አይነ ስውር ተራኪ የሚባለው። ግሪኮች፣ በዚህ ልጨርስ፣ በኦሊምፐስ ተራራ ላይ 11ዱ አማልክት ቁጭ ብለው ግሪክንና መላ ዓለምን ይመራሉ ብለው ያስባሉ። ንጉሠ ነገሥታቸው ደግሞ ዚዮስ ነው ይላል። ታዲያ ሆሜር ምን አለ? የግሪክ ንጉሠ ነገሥት ዚዮስ ትላንትና ወደ ኢትዮጵያ ሄደ። ወደ ኢትዮጵያ ሄደ። ይሄ ቅድመ ልደተ ክርስቶስ ብዙ ዓመታት ቀድሞ የተጻፈ ጽሑፍ ነው። ወደ ኢትዮጵያ ሄደ። ለምን? የኢትዮጵያ ሰዎች ጸሎታቸው የሚሰማ ነበር ይላል። ኢትዮጵያ ከተፈጠረችበት ዘመን ጀምሮ እግዚአብሔርን ያመለከች አገር ናት። ይሄንን እንወቀው። በሕገ ልቡና፣ በሕገ ወንጌል፣ በሕገ ኦሪት የጸናች፣ ቀድሰው የሚነኩት ሁሉ የተቀደሱ ይሆናሉ። አንቺ ታቦት በዱር በገደል አትኑሪ፣ ወደ መቅደስሽ ግቢ። ያ ዛሬ ሆነ። ዳዊት ኢየሱስ ክርስቶስን እነሆ ሲለምነው ገና ያኔ ስለመወለዱ ሁሉ ምስጢር ያየው አማናዊቱን ደግሞ ታቦት እመቤታችንን አይቷል። እመቤታችን ሆይ መድኃኒት ሁኚ፣ በዚህ ግቢ። እኔና እናንተ ብዙ በረከት ያለን ሰዎች ነን። ለዚች ቀን ያደረሰን ይህን ደብር ለዚህ ያበቃ አምላክ ክብርና ምስጋና ይግባው። የነካ ሁሉ የተቀደሰ ነው።
እንግዲህ እኔ በመጀመሪያ ማመስገን የምፈልገው መቼም ጉልላቱ የሚያምረው መሰረቱ ሲያምር ነው አይደል? ከታች ያለው ነው። ከታች ያለው ሸፋፋ ከሆነ ላይ መንሻፈፉ ስለማይቀር በመጀመሪያ እንኳን ደስ ያለው ማለት የምፈልገው መልአከ ሕይወት ቀሲስ ደረጀን ነው።
ወንድማችን መልአከ ሕይወት ደረጀ የምንወደው የወንጌል ገበሬ፣ ሀቀኛ፣ ሲሰብክ እንደ መጥምቁ ዮሐንስ ምንም ወደኋላ የማይል፣ እኛም ጳጳሳቱ ጋር ችግር ቢኖር ግድ ነው የሚያደርገን። ፊት ለፊት አስቀምጦ አያማንም፣ ፊት ለፊት ነው የሚናገረው። የሚያሙ ሊኖሩ ይችላሉ። እና እውነተኛ ሰው፣ ነገር ግን እንግዲህ የእህል ውሃ ጉዳይ ወደ ሀገሩ ሊሄድ ባሰበ ጊዜ ከእኔም ጋር ተመካክሮ ወንድሜን እንግዲህ የቀድሞው ሊቀ ስዩማን የዛሬው መልአከ ገነት ጥላሁን እንዲረከበኝ እፈልጋለሁ። ፈቃዶት ይሆናል ወይ? ኃላፊነቱን፣ ሙሉ ኃላፊነቱን ሰጥቼ ለእሱ እኔ ኢትዮጵያ መኖር እፈልጋለሁ የሚል ጥያቄ ሲያቀርብ በመሄዱ ከእኛ በመለየቱ ብናዝንም በምርጫው ደግሞ ተደሰትኩ። እኔ መልአከ ገነትን በመምረጡ ብልህ ሰው መሆኑን ተረዳሁ እና በእውነት እሱ በፍቅር ሁሉን አስረክቦ ባይሄድ አገር ቤት ሆኜ እዚህ እንደምንድን ነው የሚባል አለ፣ እንደ ቶፋም ነው ምንድን ነው የሚባለው? እዛ ሆኜ እንደ ጭሰኛም የሚባል አለ ሀገራችን ድሮ። አዎ፣ በሰው ማሳረስ እዛ ሆኜ በ remote control እቆጣጠራለሁ። ማን የደከመበትን ማን ይገባበታል አላለም። በቃ ሲያገለግል የነበረው እግዚአብሔርን ስለሆነ የእሱ ምኞት የእግዚአብሔር አገልግሎት እንዲቀጥል ስለሆነ በእውነቱ ይሄንን ማድረጉ መልአከ ሕይወት ትልቅ ሰው ነው። በጣም አከብረዋለሁ። ይሄ ብቻ ሳይሆን ደግሞ ቤተ ክርስቲያኑ በጊዜው ገዝቶት የነበረውን መሬት የሚከፍለው ገንዘብ ስለተቸገረ፣ ያው አገልግሎት ስለሚቋረጥ ስለማይኖር፣ ሀገረ ስብከቱ የባንኩን ዕዳ ብቻ ከፍሎ እንሽጠው አይደለም፣ ቢሸጡት ብዙ ገንዘብ ያገኛሉ። የባንኩ ዕዳ ከፍለው ከ100,000 ዶላር በላይ ትርፍ ያገኙ ነበር። ነገር ግን ለሀገረ ስብከቱ ይሁን፣ ሀገረ ስብከቱ ያሻውን ያርገው፣ የባንኩን ዕዳ ብቻ ዘግቶ ይረከበን ብሎ ከእሱ ጋር ያሉትን የሰበካ ጉባኤ አባላት አሳምኖ፣ ምዕመናንን አሳምኖ፣ ማን ነው ይህን የሚያደርግ? ኧረ እንደው የትኛው ቄስ ነው ይህን የሚያደርግ? ማን ነው ይህን የሚያደርግ? እንደዚህ አይነት አለ እንዴ? እኔ እኮ እንደ ዋርካ፣ አንድ ዋርካ፣ አንድ ትልቅ ዛፍ በላዩ ላይ ሶስት አይነት ቅጠሎች አሉ። አንዱ የለመለመ፣ አንዱ የጠወለገ፣ አንዱ ደግሞ ተበጥሶ ነፋስ ሊጥለው ትንሽ የቀረው የደረቀ። እነኚህን ሶስት ቅጠሎች ተሸክመን ነው እኮ የምንኖረው። ነፋሱም እየወዝውዞ እስኪጠራርግልን ድረስ ማለት ነው። ወይ ደግሞ ነፍስ እስኪዘሩ ድረስ፣ ጸሎታችን ነፍስ እንዲዘሩ። ራስ ወዳድ በበዛበት ቤተ ክርስቲያኒቱን ሕዝብን ለማገልገል ብቻ ሳይሆን ራስን ለማገልገል የሚሯሯጡ በበዙበት ምድር ላይ ይሄ አርአያነት ነው። ይሄን አስረክቦ መሄድ ትልቅ አርአያነት ነው። የሀገረ ስብከት እኮ 100፣ 200 ብር ለአንድ ደብር፣ ለአንድ ሀገረ ስብከት ወርሃዊ መዋጮ እኮ ሲጠየቁ ላባቸው የሚንቆረቆር እኮ ብዙዎች ካህናት አሉ። ጭንቅ ጭንቅ የሚላቸው፣ እስክናቋቁማቸው ብቻ የሚያደገድጉ፣ ካቋቋምናቸው በኋላ ስማችን የሚጠፋቸው። እውነት እውነት መመስከር አለበት። የኖርኩትም በእውነት ነው፣ ነገ የምኖረው በእውነት ነው። አለቀ። ስለዚህ ሁሉን ሰጥቶ ነው የሄደው።
ከታቦተ ሕጉ ጀምሮ ቤተ ክርስቲያኑ የነበሩን አልባሳት፣ በእርግጥ ቅድም መልአከ ገነት እንዳሉት የሚቆጠር ብር ባይኖርም፣ ያሱ ስለ ገንዘብ ነው እሳቸው ያንተነት፣ የሚቆጠር ነገር ባይኖርም ብዙ ሀብት ብዙ ንብረት አስረክቦ ተመርቆ ሄዶ ይኸው ሀገር ቤት ይሰራል። ስለዚህ ምርጫውን አደንቃለሁ፣ መልአከ ገነትን መምረጡን አደንቃለሁ። እኔ no አይደለም፣ እሱ ማለት አይደለም፣ አይደለም፣ እሱ አይደለም። ስለዚህ ይሄ ወንድም ጥሩ ወንድም፣ የወንጌል ገበሬ የሆነ፣ የእሱን ህልም የሚያስፈጽም የሚያስቀጥል ወንድም መርጦ ተክቶ ስለሄደ በ2 ዓመት ጊዜ ውስጥ መልአከ ገነት ይሄን የመሰለ ህንፃ ቤተ ክርስቲያን፣ 2 ዓመት ትናንት ናት እኮ፣ ሩቅ አይደለም። ራሱን መስዋዕት አድርጎ ማለት ነው። ሲጀመር ገንዘብ የለም፣ የወር ደመወዝ የሚከፈለው ነገር የለም። በእምነት ገብቶበት በእምነት እዚህ ደረጃ እናንተን በወንጌል መጀመሪያ ልባችሁን በወንጌል ገዝቶ ቤተ ክርስቲያኗ መጀመሪያ በእናንተ ልብ ውስጥ እንድትሰራ አድርጎ ማለት ነው። አዎ። ሴቱ ሁሉ ወጥ ይሰራል። የሁሉም ሴት ወጥ ይጣፍጣል? አይጣፍጥም። ሁሉም ይሰብካል፣ የሁሉም ይዋጣል። መልአከ ገነት ግን ትምህርቱ ከትህትና ጋር፣ ትምህርቱ ከቅድስና ጋር፣ ከፍቅር ጋር፣ ከመታዘዝ ጋር የሚሰብከውን ወንጌል እየኖረ ያለ መምህር ነው። ስለዚህ ነው እኛ እንወደዋለን። በሀገረ ስብከትም ስንደለድል የሀገረ ስብከቱ የስብከተ ወንጌል መምሪያ ኃላፊ ያደረግነው ለዚህ ነው። የወንጌል ሰው በመሆኑ፣ በወንጌል ስለገዛችሁ ነው በ2 ዓመት ይሄን ቤት የገዛችሁ። እርግጠኛ ነኝ 2 ዓመት አይፈጅባችሁም። ከዚህ በኋላ የዚህ ቤተክርስቲያን mortgage ትዘጋላችሁ።
ታቦትን ከእግዚአብሔር የተቀበለው ማን ነው? ንገሩኝ። ሙሴ። ሙሴ ከእግዚአብሔር ለተቀበለው ታቦት ማረፊያ ቤተ መቅደስ የሰራው ማን ነው? ማን ነው? ሰሎሞን። ሙሴ ታቦትን ከእግዚአብሔር ተቀበለ። ቤት አልሰራለትም፣ ቤት አላዘጋጀለትም፣ ማረፊያ አላዘጋጀለትም። ለእግዚአብሔር ማረፊያ ቤተ መቅደስ አሸብርቆ የሰራው ሰሎሞን ነው። የተመኘው ደግሞ ለመስራት ያሰበው፣ የፈለገው፣ የጸለየው፣ የጓጓው፣ የተመኘው ደግሞ ሌላ ሰው ነው። ማ? ቅዱስ ዳዊት። ሰው ስለተመኘ፣ ስለፈለገ፣ ስለጓጓ አይሆንም። ገንዘብ ስላለው፣ ጉልበት ስላለው፣ አቅም ስላለው፣ ወገን ስላለው፣ ዘመድ ስላለው፣ ስልጣን ስላለው አይሆንም። ማን ሲፈቅድ ብቻ ነው? ማን ሲፈቅድ ነው? አዎ፣ እግዚአብሔር ስለፈቀደላችሁ፣ እናንተ ስላሰባችሁ አይደለም፣ እናንተ ስለተመኛችሁም አይደለም። ቅድም ከመጣሁ 2 ዓመቴ ነው ሲሉ ነበረ። እግዚአብሔር ስለፈቀደ በዚች በአጭር ጊዜ ውስጥ እንዲህ አይነት ታሪክ ለመስራት አበቃ። ቅድም ባለቅኔው የሰማው ነበረ። መልአከ ገነት ዘኮንከ እያሉ የሆነ ቤቱን ሲመቱ ምህርካ ምናምን ሲሉ ነበረ። ማን እንደሆኑ አላየኋቸውም። መጨረሻ ላይ ናቸው። አዎ።
ለገነት ይሁን ማን እንዳሏት አላውቅም። ምስካየ ኅዙን ገነት ረሰይካ ሲሏት ሰምቻታለሁና ገነት የመሰለችዋን ይችን ቤተ ክርስቲያን እግዚአብሔር ስለፈቀደ ለዚህ አደረሳችኋት። እግዚአብሔር ይክበር ይመስገን። ለዚህ መንፈሳዊ ተግባር በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ፣ በሀሳባችሁ ያገለገላችሁትን ሁሉ እግዚአብሔር አምላክ የበዛ በረከቱን ያድላችሁ። በረከት የምታገኙበት ያድርግላችሁ። ይህ ስፍራ እግዚአብሔር አምላክ ለጠቢቡ ሰሎሞን ቃል እንደገባለት ከእግዚአብሔር ጋር የምትገናኙበት፣ ጸሎታችሁ የሚሰማበት፣ እንባችሁ የሚታበስበት፣ ልመናችሁ የሚደመጥበት፣ ንስሐ የምትገቡበት፣ ቅዱስ ሥጋውን ክቡር ደሙን የምትቀበሉበት፣ የተጣላችሁ የምትታረቁበት፣ የተለያያችሁ አንድ የምትሆኑበት፣ የተራራቃችሁ የምትቀራረቡበት ያድርግላችሁ። እግዚአብሔር ሁላችሁንም ይባርካችሁ፣ ይቀድሳችሁ፣ ይጠብቃችሁ። እንተ በላዕሉ መላእክት ይኬልልዋ፣ እንተ በላዕሉ መላእክት ይኬልልዋ፣ ዖድክዋ ዖድክዋ ወርኢኩ ሥነ ሕንጼሃ፣ ዖድክዋ ዖድክዋ ወርኢኩ ሥነ ሕንጼሃ ለምስካየ ኅዙናን። ዖድክዋ ዖድክዋ ወርኢኩ ሥነ ሕንጼሃ፣ ዖድክዋ ዖድክዋ ወርኢኩ ሥነ ሕንጼሃ ለምስካየ ኅዙናን። እንተ በላዕሉ መላእክት ይኬልልዋ፣ እንተ በላዕሉ መላእክት ይኬልልዋ፣ ዖድክዋ ዖድክዋ ወርኢኩ ሥነ ሕንጼሃ፣ ዖድክዋ ዖድክዋ ወርኢኩ ሥነ ሕንጼሃ ለምስካየ ኅዙናን። ዖድክዋ ዖድክዋ ወርኢኩ ሥነ ሕንጼሃ፣ ዖድክዋ ዖድክዋ ወርኢኩ ሥነ ሕንጼሃ ለምስካየ።
ኦ ዘታዐርፎ ለዓለም ምስጢረ ኅቡአ በዲበ መስቀልከ ዘአንተ አርአይከ ለነ ወመኑ መሐሪ ዘከማከ። ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ናትናኤል የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ እንደዚሁም ክቡር ዶክተር ዘበነ ለማ የሀገረ ስብከቱ ስራ አስኪያጅ፣ እንደዚሁም መልአከ አርያም ብርሃኑ ጎበና የሀገረ ስብከቱ ዋና ጸሐፊ፣ የዚህ ታላቅ እድለኛ ደብር ዋና አስተዳዳሪ መልአከ ገነት ቀሲስ ጥላሁን፣ በመጀመሪያ ደረጃ የጠበበውን አስፍቶ፣ የራቀውን አቅርቦ፣ የቀረበውን አከናውኖ፣ የረቀቀውን አጉልቶ፣ በጎደለ ሞልቶ በእንደዚህ አይነት ሁኔታ እንድንገናኝ ስለፈቀደ ልዑል አምላካችን እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። እንኳን ደስ አላችሁ ሁላችሁ። እኔም የተሰማኝን አጭር ነገር ለመናገር እንጂ ከዚህ በኋላ ሰዓት መፍጀት አግባብነት እንደሌለው በደንብ ይገባኛል። ታላቁ ልበ አምላክ ቅዱስ ዳዊት ጥቀ ፍቁር አብያቲከ እግዚኦ እግዚአ ኃያላን ተፈሥሐት ነፍስየ በአፍቅሮ አዕጻዲከ እግዚኦ። አቤቱ የኃያላን ጌታ፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ ጌታ እግዚአብሔር ሆይ፣ ቤትህ ምንኛ ያማረ ነው። ይልቁንም ደግሞ ተፈሥሐት ነፍስየ በአፍቅሮ አዕጻዲከ እግዚኦ፣ ልቤ አደባባዮችህን በማየቷ እጅግ ታላቅ ደስታ ተሰምቷታልና እያለ የዘመረው መዝሙር 83 ቁጥር 1 ላይ ያለውን ቃል እንደ መነሻ ላድርግና የዛሬ ደስታችን የዛሬ 3000 ዓመት ታላቁ የጥበብ ሰው ሰሎሞን ቤተ መቅደስን ሰርቶ ፈጽሞ እሱን የተሰማው ፍጹም የልብ ሐሴትና ደስታ ስለተሰማን ለዚህ ስላበቃን ክብርና ምስጋና በድጋሚ ለአምላካችን ይግባው። ምንም ደብተራ ኦሪት የዛሬ 2000 ዓመት ያለፈች ብትሆንም እኛ ኢትዮጵያውያን ወደዚህ ከመጣን በኋላ የእስራኤል የምድረ በዳ ጉዞ ገጥሞን መንገዱ ጎጻጉጽ ሆኖ የእሾህ ጉዝጓዝ ሆኖ ታቦታቱ በብዙ መልኩ ያንን የመጀመሪያ የቀደመውን ታሪክ በየጊዜው እያስታወሱን፣ ነገር ግን አምላካችን እግዚአብሔር አንዳች የሚሳነው የሌለ፣ በጊዜ በቦታና በሁኔታ የማይወሰን፣ በሚያስደንቅ ታላቅ ፍቅሩ ይህን ስላደረገልን አሁንም ክብርና ምስጋና ለሱ ይሁን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜሮ የማይቀድማት ሁለትም የማይከተላት በአሁናዊ የጊዜ ቀመር ውስጥ የምትኖር ናት። ሰማይን ምድር ላይ፣ ቀራንዮን ዛሬ ላይ፣ ዕለተ ዓርብንም እንደዚሁ ዛሬ ላይ የምታመጣ አሐቲ ታላቅ መንፈስ ቅዱስ የሚመራት፣ የሰው መሪ የሌላት፣ ክርስቶስ በደሙ ያቆማት፣ ግለሰቦች ተሰብስበው ያልሰሯት፣ ያላነጿት፣ ያልገነቧት፣ ነገር ግን በአዲስ ኪዳን የተገለጠች መለኮታዊ መንግስት ነችና ይህችን ቤተክርስቲያን ስለሰጠን አምላካችን ልዑል እግዚአብሔር ክብርና ምስጋና ይግባው። በእውነቱ ሁላችሁም አንድ ላይ እግዚአብሔር አድርጎ ይህንን ታላቅ ነገር ስላሳያችሁን እኔም በግሌ የምለው አምላክ እግዚአብሔር ሆይ ቤትህ ምንኛ ያማረ ነው፣ አደባባዮች ምንኛ የሚያስደንቁ ናቸው። እነሆ ነፍሳችን ሐሴት ታደርጋለች እንላለን። እንኳን ደስ አላችሁ።
እሺ መላከ ገነት እጅግ አመሰግናለሁ። እንኳን ደስ አለዎት። ይሄንን የመሰለ ግዙፍ ህንፃ በአጭር ጊዜ መግዛት ችለዋል። እስኪ ስለዚህ ግዙፍ ህንፃ ቤተክርስቲያን ትንሽ ነገር ይበሉን። በአጭር ጊዜ ውስጥ ነው መግዛት የቻላችሁትና ይሄስ እንዴት ሊሆን ቻለ? ምን ማለትስ ነው? ለምእመናኑ፣ ለህፃናቱ፣ ለታዳጊዎቹ፣ ለአገልጋዮች ምን ማለት ነው?
በጣም አመሰግናለሁ። እንኳን አብሮ ደስ አለን። ያው ቅድም በብፁዓን አባቶች ፊት እንደገለጽኩት እኔ ወደዚህ ቦታ ለአገልግሎት ከመጣው ገና 2 ዓመት ጊዜ ነው።
ከዚህ ቀደም በደብረ መድኃኒት ኢየሱስ ቤተክርስቲያን ነበር ሳገለግል የቆየሁት። እንግዲህ በዚህ በ2 ዓመት ውስጥ አብዛኛውን የዚህ ዋሽንግተን ዲሲና አካባቢ ምእመናንን ወንጌል በማስተማር፣ በተለያዩ አብያተ ክርስቲያናት እየተዘዋወሩ ወንጌል በማስተማር ብዙ ዘመን እዚህ ሀገር ቆይቻለሁኝ። ከዛም በተጨማሪ በዚሁ በቨርጂኒያ ግዛት ውስጥ በተለያዩ ሆስፒታሎች እንደ pastoral care አገልግሎት እሰጣለሁኝ። በዚህ ምክንያት ብዙ ምእመናን በግል ሕይወታቸው፣ በቤተሰብ ሕይወታቸው ችግር ሲገጥም እየሄድኩ ስለምጎበኛቸው ብዙ ምእመናን ወደ አጥቢያው ይመጣሉ። ይህም ብቻ አይደለም። በአጥቢያው በጣም ጠንካራ የሆኑ የሰበካ ጉባኤ አባላት፣ የህንፃ አሰሪ ኮሚቴ አባላትና የሰንበት ትምህርት ቤት ወጣቶች አሉ። በእውነት ደጋግ ምእመናንም በዚህ ደብር አሉና የምእመናኑ አስተዋጽኦ ከሁሉ በላይ ቅድም እንዳልኩት ምንተ አዐስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ፣ ስላደረገልን ስለሰራልን የምንመልስለት የምንናገረው ምንም የለንምና ይሄን ያደረገው እግዚአብሔር ነው። እና በዋናነት ቅድም እንዳልኩት ነው የሚሰጠው አገልግሎት ከከተማው ላይ ካሉ ታላላቅ አብያተ ክርስቲያናት የሚያንስ አይደለም። የድጓ መምህራን እዚህ ቦታ ላይ አሉ። በብዙ ታላላቅ ቦታዎች በሀገራችን በኢትዮጵያ በቅድስት ሥላሴ ካቴድራል፣ በቅድስት ማርያም፣ በበዓታ እና በግቢ ገብርኤል ያገለግሉ የነበሩ ቀሳውስት የዚህ ቦታ አገልጋዮች ናቸው። በጣም በዚህ በዘመናዊ ትምህርትም ብዙ እውቀት ያላቸው ዲያቆናት አሉ። የዚህ ሁሉ ውጤት ነው ይሄንን ስራ በአጭር ጊዜ እንድናከናውን የረዳንና ስለዚህም ሁሉ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ይመስገን። ይሄንን ነው ማለት ነው።
ይህ ህንፃ ቤተክርስቲያን ከህንፃ ቤተክርስቲያንነት ባለፈ ምን ምን አገልግሎቶች ሊሰጥ ይችላል? ስንት ክፍሎችስ አሉት? የመኪና ማቆሚያውስ ጉዳይ እንዴት ነው? ብዙ ቤተክርስቲያናት የሚቸገሩት በመኪና ማቆሚያ ጉዳይ ነውና ይሄንንስ ቀርፎላችኋል ወይ? ሌሎች የአገልግሎት ሊሰጡ የሚችሉ ክፍሎችስ አሉት ወይ?
በእውነት በጣም የሚያስገርመው ይሄ ህንፃ ቤተክርስቲያን ስንገዛው ከመንፈሳዊ አገልግሎት ባሻገር nursery school ፈቃድ ያለው ቤተክርስቲያን ነው። በዚህ ሀገር ፈቃድ የተሰጠው nursery school ያለው ቤተክርስቲያን ነውና እንደምታውቀው በዚህ በምንኖርበት ሀገር በህፃናት ላይ የምንሰራው ስራ በጣም አናሳ ነውና እነኚህን ችግሮች ለመፍታት ጥሩ እድል እንደሚፈጥር ነው የሚሰማኝ። ምክንያቱም እዚህ ሀገር እንግዲህ ወደ ሶስተኛ generation እየመጣ ነው አይደል? ብዙ ብዙ ልጆች እየተወለዱልን ነው። ግን ልጆቻችንን የምንቀርጽበት ምቹ የሆነ የአገልግሎት ቦታም ዝግጅትም የለንምና ሁለት ነገር ነው እንግዲህ። አንደኛውን እግዚአብሔር አሳክቷል፣ ቦታውን አግኝተናል። ወደ 16 17 ክፍሎች ለ nursery school የሚሆኑ ቦታዎች ቤተክርስቲያኑ አለው። ከዛ በኋላ ደግሞ ራሳችንን ለዚህ የሚበቃ የስርዓተ ትምህርት ዝግጅት ማድረግ፣ በሙያው በእውቀቱ ልምድ ያላቸው professional የሆኑ ሰዎችን ወደዚህ ቦታ በማምጣት ከእነርሱ ጋር በመተባበር ወደፊት ከመንፈሳዊ አገልግሎት ጎን ለጎን እንደ nursery school ከፍቶ የዚህ ሀገር ልጆቻችንን at least የሀገራቸውን ቋንቋ፣ አማርኛውን ቋንቋ እንዲሰሙ፣ እንዲናገሩ፣ ባህላቸውን፣ ሃይማኖታቸውን እንዲያውቁ የምንቀርጽበት ትልቅ እድል የሚሰጥ ቦታ ነው። ቦታው ተገኝቷል። ስራውን ደግሞ ምናልባት እንግዲህ ለአካባቢ ሁሉ እድል የሚሰጥ ነው። መቼም አንድ ሰው መሰረት ነው የሚጥለው፣ ሌሎች ደግሞ ስራውን የማስፋት የማጠናከር የሌሎች ድርሻ ነውና የሚሆነው። ስለዚህ ይሄ ተጨማሪ አገልግሎት አለው፣ nursery school አለው ማለት ነው። በ upstair ኡም በ basement ኡም ሰፊ የሆኑ ክፍሎች አሉ። እነሱን ከተጠቀምንባቸው እግዚአብሔር ጥሩ እድል እንደሰጠን ይሰማኛል።
ይህንን ህንፃ ቤተክርስቲያን ግዣ እዚህ ለማድረስ የተረባረቡ ምዕመናንን፣ የደብሩን ካህናትን እንዲያመሰግኑ እድል ልስጠዎትና መልእክትም ካለዎት በቀጣይ ሞርጌጁን በመክፈል እንዲተባበሩ፣ ለከተማውም ሕዝብ፣ ይሄ መሀል ከተማ ላይ ያለ ህንፃ ቤተክርስቲያን እንደመሆኑ መጠን ለአጠቃላይ ለከተማውም ሕዝብ መልእክት ካለዎት።
በጣም ጥሩ። በዋናነት ቅድም እንደተናገርኩት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አባታችን ብፁዕ አቡነ ፋኑኤል የከተማውን ካህናት በፍቅር በአንድነት አስተባብረው በመምራት የሁላችን አባት ናቸው በእውነት። እና በዚህ ብፁዕነታቸውን ማመስገን እፈልጋለሁ። በእሳቸው የፍቅር አባት መሆን፣ በሳል አመራር ሰጪነት አሁን ብዙ አብያተ ክርስቲያናት የራሳቸው ጎጆ እንዲኖራቸው ጥሩ እድል ፈጥሯል። ከዛ በመቀጠል እንግዲህ ካህናቱ፣ የዚህ አጥቢያ ካህናት በጣም ትጉሃን ናቸው። ቅድም በስም ሁሉ የጠቀስኳቸው ነበር። እነ ቀሲስ ሚናስ፣ እነ መጋቤ ሐዲስ መምህር ፍስሐ፣ እነ ቀሲስ ጥበበ፣ እነሱን ሁሉ ወክዬ ነው የምናገረው። ዲያቆናቱም እንደዚሁ በጣም ግሩም ግሩም ዲያቆናት በቦታ አሉ። ካህናቱ ምስጋና ይገባቸዋል። ምእመናኑ አንድ ሰው ለዚህ ህንፃ ቤተክርስቲያን መገዛት $100,000 ሰጥቷል። አንድ ቤተ መቅደሱን የምታዩትን ቤተ መቅደስ ለማሳነጽ ከ35 ሺህ ብር በላይ አንድ ግለሰብ አውጥቷል። የተለያዩ ምእመናን ደግሞ 25 ሺህ፣ 20 ሺህ፣ 10 ሺህ፣ 5፣ 3 ሺህ ድረስ በመስጠት በ45 ቀን ውስጥ $700,000 ሰብስበን ነው ይህም ቤተክርስቲያን የገዛ ነውና የአጥቢያው ምእመናን፣ ቀድሞ የነበርኩበት የደብረ መድኃኒት ውድብሪጅ ኢየሱስ ቤተክርስቲያን በእውነት በጣም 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 ሊመሰገኑ የሚገባቸው ምእመናን ናቸው። የደብሩ ሰንበት ትምህርት ቤት ወጣቶች፣ ሰበካ ጉባኤው፣ ህንጻ አሰሪ ኮሚቴው፣ በልዩ ልዩ ክፍል ውስጥ የሚያገለግሉት ሁሉ ምስጋና ይገባቸዋል። እናንተም ደግሞ የማህበረ ቅዱሳን ቴሌቪዥን በእውነት ጊዜያችሁን ሰውታችሁ መጥታችሁ ይሄ ታሪካዊ ዕለት ለመላው ሕዝበ ክርስቲያን እንዲደረስ፣ በመላው ዓለም የሚኖሩ ኢትዮጵያውያን ይህን መልእክት እንዲሰሙ እድል ስለሰጣችሁን እናንተንም በእውነት በቅድስት ቤተክርስቲያን ስም ከፍ ያለ ምስጋናዬን አቀርባለሁ። በእውነት በጣም የደስታ ቀን ነው። ምንተ አአስዮ ነው ምለው፣ በቃ ምን እከፍለዋለሁ፣ ምን እንከፍለዋለን ነው የምንለውና።
እርስዎንም እንደ ካህን እንደ አገልጋይ እንኳን ደስ አለዎት። በዚህ ፕሮግራም በመገኘትዎስ ምን ተሰማዎት? እንዲሁም ደግሞ በዲሲና አካባቢው በቨርጂኒያም ጭምር ያሉ አብያተ ክርስቲያናት አሁን ወደ ራሳቸውን ህንፃ ወደ መግዛት እየገቡ ነው። ብዙዎቹ ይሄንን ስራ እየሰሩ ነውና እንደው ምን ተሰማዎት? ምን ይመስላል እንዲህ አይነቱ እንቅስቃሴስ ምን ታዘቡ?
እሺ፣ እግዚአብሔር ይስጥልኝ። በቅድሚያ በእውነት ይህንን ያደረገ ቸሩ እግዚአብሔር የተመሰገነ ይሁን። ሁሉ የሚሆን በፈቃደ እግዚአብሔር ነው። ሰው ያስባል፣ እግዚአብሔር ይፈጽማል። በእውነት የህንፃ ቤተክርስቲያን ተገዝቶ እንዲህ በአጭር ጊዜ ውስጥ፣ ቅድምም ሲነገር እንደነበረው በ2 ዓመት ውስጥ ነው እና እንደዚህ አይነት አገልግሎት የሚሰጥበት፣ ብዙ ወንጌል ሊነገር የሚችል፣ ሊሰበክ የሚችልበት የራስ የሆነ፣ በሰሜን አሜሪካ እንግዲህ ቤተክርስቲያን የግል ቤተክርስቲያን አግኝቶ የራስ የሆነ ቤተክርስቲያን አቋቁሞ ምእመናንን እንደ ልብ ማገልገሉ ትንሽ ያስቸግራል። ከጊዜውም የሰው የሆነ ነገር ጊዜው የሰው ነው። የራስ በሆነ ቦታ ግን ማንኛውንም ነገር እንደ ልብ ማገልገል የሚቻልበት ሁኔታ ስለሆነ አሁን ደግሞ በዚህ ወቅት በተለይ ይህን ዓመት ብዙ አብያተ ክርስቲያናት እንዲህ እየተገዙ፣ ብዙ ካህናት፣ ብዙ ምእመናን የቤተ ክርስቲያናቸውን እንግዲህ እየገዙ የግል እያደረጉ አገልግሎቱ እየሰፋ እየሄደ ነውና ዛሬ ይህንን ደግሞ አዲስ ቤተክርስቲያን ተገዝቶ ደግሞ ሁላችንም በዚህ ከ3 ቀን ከ4 ቀን በፊት የአቡነ ተክለ ሃይማኖት ቤተክርስቲያን በቨርጂኒያ እንደዚሁ ተገዝቶ ድንቅ የሆነ ደስታ ያለው ሁሉ ተሰብቶ ተገናኝቶ ደስታውን የገለጠበት ጊዜ ነበረ። ዛሬም እንደዚህ ደግሞ እግዚአብሔር በዕለተ ቀኑ ደግሞ ቤተክርስቲያኑ በዚሁ ተገዝቶ ሁኔታ ሁሉ አልቆ እንዲህ ስናይ ደግሞ እኛን ካህናትን ብቻ ሳይሆን አጠቃላይ ምእመናኑን፣ ማህበረ ምእመናኑን፣ እኔ ለማህበረ ምእመናኑ ለኢትዮጵያን ብቻ ሳይሆን በእውነት እግዚአብሔር ደግሞ ይቺን ሀገር ደግሞ ሊቀድስ ያሰበበት፣ በሌላ መንገድ መቼም እድል አላገኙም። ይሄ ቤተክርስቲያን ተሰርቶ ቤተክርስቲያን የነበረ ነው፣ የሌሎች ነበረ። እድል ደግሞ ሳይሆን ቀርቶ ደግሞ እነሱ ባቋረጡት አገልግሎት ላይ ደግሞ እግዚአብሔር አገልግሎቱ መቀጠል አለበት ብሎ ደግሞ 24 ሰዓት አገልግሎት የሚሰጥበትን እንግዲህ በሀገር ቤት ያለውን ስርዓት ደግሞ እዚህ ላይ የተከለበት ስለሆነ ለዚህም ሀገር መቀደስ ነው ብዬ ነው የማምነው። ለምእመናንም ለሁሉም ነገር እንግዲህ መንፈሳዊ አገልግሎቱ ሰፊ ሆኖ ስለሚቀጥል በዚህ አገልግሎትም ሁላችንም እንደ ራሳችን፣ እንግዲህ የግል የሚባል አይደለም። የኢትዮጵያ ቤተክርስቲያን ሁሉ የጋራ ነው እና የሁላችንም ነው። ሁላችንም በዚህ የምንደሰትበት ነው። እኔ ደስታዬ እጥፍ ድርብ ነው እላለሁ።
እንደው ቀሲስ፣ እንግዲህ ቀደም ሲል እርስዎ እንዳነሱት ቤተ መቅደስ የሌሎች እምነት ተከታይ ቤተ መቅደስ ነበረ። አሁን የኢትዮጵያውያን ሆኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ንብረት ሆኗል። ብዙዎች የሚያነሱት እንዲህ አይነት ህንጻ ቤተ ክርስቲያንን ስንገዛ እኛም ነገ ልጆቻችን ላይ ካልሰራን፣ ተረካቢ ካላፈራን ነገ እኛም ለሌሎች ልንሸጥ እንችላለን እና ልጆች ላይ ይሰራ፣ ካህናት አባቶቻችን ህንጻ ቤተ መቅደስ መግዛት ብቻ ሳይሆን ዘላቂ የሆነ ስራ ሊሰራ ይገባል ሲሉ ይደመጣሉና በዚህ ዙሪያ ምን መልእክት አለዎት?
ይሄ እውነት ነው። በጣም እንኳን አይደለም እንዲህ በርቀት መጥተን ብዙ ነገሮች ቤተክርስቲያኑን ሊያጡ የቻሉበት ጉዳዮችን ያየንበት ሁኔታ ብቻም ሳይሆን እንደውም በአሁኑ ሰዓት እንኳን ለዚህ ላለው አይደለም አገር ቤትም ላለው ሁኔታ እንኳ ምንም በሀገራችንም ቢሆን እንኳ ያለው አገልግሎት ወጣቶችን ልንተካ የምንችልበት አዲስ ትውልድ ሊተካ የሚቻልበት ጉዳይ ካልተከሰተ ያው እንግዲህ አባቶች እንደሚሉት ዳር ሲወረር መሀል ላር ይሆናል ይባላል። እዚህ ያየነው ነገር ተምረን ከዚህ በሀገር ቤትም ውስጥ የሚሆን እዚህም ደግሞ ቤተክርስቲያን እንገዛለን እናቋቁማለን ብለን የምንነሳ ይህንን ነገር እንደ ነጥብ አድርገን ካልወሰድነው ነገ እኛም እንደው እነዚህ የሚገዟቸውን አገኙ፣ ነገ እኛም ማን ነው የሚገዛን? ከኛ በኋላ ካልተካ ነው የመጣ ስለማይ እኛ ስለመጣንላቸው እኛ ገዝተናል ተቀብለናል ልንገለገልበት ብለን እኛ ደግሞ ባዶ ካደረግነው ማንም የሚረከበን የለም። የሚገዛ በነፃ እንኳ የሚወስድ አናገኝም። እና ይሄ ነገር ሊታሰብበት ብቻም ሳይሆን ሀሳብ ላይ አይደለም መድረስ ያለብን፣ ስራው ላይ ነው መገኘት፣ ስራውን መጀመር። ልጆች እየተወለዱ ነው። እዚህ የኢትዮጵያ community ሰፊ ነው። በዚህ በተለይ አሁን በ DMV ዙሪያ እንደው ወደ ግማሽ ሚሊዮን እየተጠጋን ነው። ይሄ ትውልድ አዲስ ትውልድ የሚመጣውን ከአሁኑ መስመር ላይ ካላስገባው ከአካባቢው ካለው ሁኔታ፣ ከሚነፍሰው ነፋስ፣ ከሚሸተው ሽታ፣ ካለው ከሚፈጠረው ነገር ሁሉ፣ በትምህርት ቤት ከሚሰጠው ነገር ሁሉ ሀገሩ ደግሞ ከእግዚአብሔር ሕግ ወጥቶ ሌላውን የክፉን ዓለም ሕግ ሕግ አድርጎ እየሄደበት ያለ ሁኔታ ስለሆነ ያ ነገር ልጆቻችንን የማያጠምቅበትና በዛ ስርዓት እንዲሄዱ የማያደርግበት ምክንያት የለም። ይሄ ተቋም ነው፣ የሃይማኖት ቦታ ነው። ልጆች የሚበቅሉበት፣ የሚያብቡበት፣ ተረካቢ የሚሆኑበት እንደሆነ ታውቆ ካህናቱም ምእመናኑም ሁሉም በአንድነት ሆኖ ትኩረት ሰጥቶ ቅዳሴ የትኛውም በድንኳንም ይቀደሳል፣ ቤትም እስከ እዚህ ድረስም እኮ ተከራይተንም ይሁን ምን ጸሎቱን እያደረስ ቅዳሴውን መስዋዕቱን እየሰዋን ያለ ነው። ልጆች ለማስተማር ትውልድ ለማፍራት ግን ጊዜ ቦታ አልተገኘም። ውጪ ሀገሩ አየሩ ጠባዩ ይለያያል። የራስ ቤት ሲኖርና ክፍሎች መማሪያ ክፍሎች ሲኖሩ በዛ ነገር ላይ ህዝቡም ካህናቱም በአንድነት ተባብረው እንዴት ልጆቻችንን እንለውጥ ብሎ ከታሰበ እዚህ ሀገር ቀላል ነው። የሚቸግር ሁሉ በእጅ ያለ ነው። የተፈለገ ነገር ይገኛል። የልብ ነገር ከተነሳና ከታሰበና ልጆችን ለማፍራት በጣም ወሳኝ ነው። መትጋትም ያስፈልጋል ብዬ ነው የማምነው። ይሄንን እግዚአብሔር ይስጥልን።
በጣም አመሰግናለሁ።
በጣም ነው የማመሰግነው። እናንተንም አገልግሎት እግዚአብሔር ይባርክ፣ እግዚአብሔር ይቀድስ። በእውነት ማህበራችንንም ሰፊ ያደርግልን። በዚህ አይነት አገልግሎት ሁሉ ቦታ የሚደርስ ስለሆነ እግዚአብሔር ማህበረ ቅዱሳንን በእውነት ሚዲያውንም በሚያገለግሉትንም በሁሉ ነገር የሚያገለግሉትን ሁሉ አባቶቻችንንም ይህንን የሚያደርግ ሁሉንም እግዚአብሔር ይጠብቅልን ነው የምለው። እግዚአብሔር ይስጥልን።
ሊቀ ብርሃናት እጅግ አድርጌ አመሰግናለሁ። እንኳን ደስ አለዎት፣ እንኳን አደረሰዎት። ይህን የመሰለ ህንጻ ቤተክርስቲያን በመገዛቱ በዚህም ተካፋይ በመኖር ምን ተሰማዎት? ምን ማለትስ ነው? እንደዚህ አይነት ቤተክርስቲያን መግዛት ለትውልዱ ምን ማለት ነው?
ፍጹም የሆነ እግዚአብሔር ይመስገን የምንልበትና እግዚአብሔርን የምናመሰግንበት ነው። በእውነትም የደብሩ አስተዳዳሪ እንዳሉት ስላደረገልን ሁሉ ለእግዚአብሔር ምን እንመልስለታለን? እግዚአብሔር በጎ አድራጊ ነው። እግዚአብሔር በጎ ፈጻሚ ነው። እግዚአብሔር በጎ ምኞትን የሚያከናውን ነውና በእውነት በዛሬው ዕለት የደብሩ ምዕመናን ደስ ብሏቸዋል። ቤተክርስቲያን ደስ ብሏታል። እንዲሁ እንዳለ ሆኖ አገልግሎቱ እየሰፋ ምዕመናን የሚቀደሱበት፣ የሚያስቀድሱበት፣ የሚቆርቡበት፣ የሚቀርቡበት፣ እግዚአብሔርን ፍለጋቸውን ተከትለው እግዚአብሔርን የሚያገኙበት፣ እግዚአብሔር እነርሱን የሚያገኝበት የእግዚአብሔርና የምዕመናን መገናኛ ድንኳን የሆነች ይቺ ቤተ መቅደስ በእውነት ትልቅ ስፍራ ያላት ናት እና እግዚአብሔር ብሎ እግዚአብሔር ፈቅዶ ወደፊት ትውልዱ በተለይ መጪው ትውልድ እኛ አባቶቻችን አስረክበውን እኛም አባቶች ሆነን አገልግለን ስናል መጪው ትውልድ ደግሞ ይህንን ወርሶ ትውልዱን የሚያንጽበት ቤተ ክርስቲያን ዘላለማዊት ናት። በዘላለማዊትነቷ ደግሞ ፈጣሪዋ፣ ፈጻሚዋ፣ መስራቿ መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። እኔ ቤተ ክርስቲያኔን እመሰርታታለሁ ያለው በጴጥሮስ ምስክርነት ላይ ነውና ክርስቶስ የመሰረታት ቤተ ክርስቲያን እንድትቀጥል ትውልዱ ይረከበው ዘንድ እንግዲህ አባቶች እንደዚህ ስራ ፈጽመዋል። በዛሬው ዕለት ብፁዕ አቡነ ፋኑኤል ሌሎችም ጳጳሳት፣ ሊቃነ ጳጳሳት መጥተው ይህ ስራ ተፈጽሟል። ቤተ ክርስቲያን ተቀድሳለች። እኛ እንቀደስባት ዘንድ ነው። ቤተ ክርስቲያን ተመስርታለች። እኛ መሰረታችን እንድናነጻበት ነውና ትውልዱ ያድግበታል፣ ትውልዱ ይወልድበታል፣ ትውልዱ ይወለድበታል፣ ትውልዱ ከክርስቶስ ጋር ያለውን ዘላለማዊ ግንኙነት ይፈጽምበታል ብዬ አምናለሁ። በዚህ ቤተክርስቲያን።
እጅግ አድርጌ አመሰግናለሁ። በተለይ በዚህ አካባቢ ያሉ ምዕመናን አሁን በርካታ ገንዘብ እያወጡ ነው እንደዚህ አይነት ቤተክርስቲያን እየገዙ ያሉት እና ይህ ለሌሎች በውጭ ሀገር ላሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ምን ትምህርት፣ ምን መልእክት ይኖረዋል?
ቤተክርስቲያን እንግዲህ አንዱ character ዋ መገለጫዋ ሐዋርያዊነት ነው። ቤተክርስቲያን ሐዋርያዊት ናት የምንለው ጉዞ ተጉዛ፣ ምስባክ ሰብካ፣ ቀድሳ፣ አቁርባ ምዕመናንን ቤተክርስቲያንን እንዲህ እያነጸች እየመሰረተች ቤተክርስቲያን ሕይወቷ፣ ቤተክርስቲያን ቅድስናዋ፣ ቤተክርስቲያን ንጽህናዋ እንዲታይ ታደርጋለች። ከዚህ አንጻር እንግዲህ በረከት እንዲገኝ፣ ትውልዱ እንዲታነጽበት፣ ወደፊት ወደፊት ደግሞ በተለይ በዚህ በአሜሪካ ሀገር የተለያዩ ዜጎች ይኖራሉ። አሜሪካ የብዙ ዜጎች መናኸሪያ ነው። ብዙ ዜጎች እንዳሉባት ደግሞ በብዙ ጥፋት የተወሰዱ ዜጎችም አሉባት። የዚች ቤተክርስቲያን መቋቋም መመስረት የጠፉ በጎችን በተለይ ደግሞ በነገው ዕለት እሁድን ኖላዊን በምናስብበት እርሱ የበጎች እረኛ እርሱ የበጎች በር የሆነ ኢየሱስ ክርስቶስ እነሱን የሚሰበስብበት መግቢያ በር እንደሆነ የምታምንና የምታስተምር ቤተክርስቲያን እጆቿን ዘርግታ ነው የምትጠብቀውና ትውልደ ኢትዮጵያውያን፣ አሜሪካውያን፣ ሌሎች ዜጎች ሁሉ በዚች ቤተ መቅደስ ተገኝተው እግዚአብሔርን የሚያገኙበት እንደሚሆን አምናለሁ። ይሄ የእግዚአብሔር ስራ ነው።
እሺ፣ እጅግ አድርጌ አመሰግናለሁ ዲያቆን። እንግዲህ ወደዚህ ግዙፍ ወደሆነ አዲስ ህንጻ ቤተክርስቲያን ዛሬ ገብታችኋል። እንኳን ደስ አላችሁ። ከዚህ በፊት ምስካየ ኅዙናን መድኃኔዓለም ቤተክርስቲያን ቢገለገልበት የነበረው ትንሽ ጠበብ ያለ ለአገልግሎት ምቹ ያልሆነ በተለይ ደግሞ ኪራይ የነበረበት ሁኔታ ነውና አሁን ከኪራይ ወጥታችሁ የራሳችሁ የሆነ ይህን ያህል ግዙፍ ህንጻ ቤተክርስቲያን ስታገኙ ስሜቱ ምን ይመስላል? እንደ ሁለቱ የአገልግሎት ቦታዎች መካከልስ ሊኖር የሚችለው ልዩነት ምን ይመስላል?
እሺ፣ አመሰግናለሁ። ስሜ ዲያቆን መማር አያሌው እባላለሁ። በዚህ ቤተክርስቲያን አገልጋይ ነኝ። እንደዚሁም የሰበካ ጉባኤ አባል ነኝ። እንግዲህ በኪራይ ህንፃ ላይ በነበርንበት ጊዜ በጣም መንፈሳዊ አገልግሎት ከፍተኛ ተጋድሎና ትግል ነበር የነበረው። መጀመሪያ ቤተክርስቲያኑን ሲጀመር ህንፃ ቤተክርስቲያን የኪራይ መፈለግ በጣም አስቸጋሪ ነበረ። አስታውሳለሁ እዚህ አካባቢ ከ26 የሚደርሱ ቤተክርስቲያኖችን በኢሜይል በአካል ከመላከ ገነት ከቀሲስ ጥላሁን ጋር በአንድነት ለመፈለግ ሙከራ አድርገን ነበረ እና ሁሉም መልሳቸው በጣም እናዝናለን ቦታ የለንም የሚል ነበረ። ግን እግዚአብሔር ፈቅዶ አሁን የነበርንበት የኮሪያዎች ቤተክርስቲያን ነው እና እነሱን በኢሜይልም በአካልም ስናናገራቸው ኢትዮጵያ ለደቡብ ኮሪያ ያበረከተችውን አስተዋጽኦ በማሰብ እንደ ወንድም በመቀበል ነው የኪራዩን ስምምነት ያደረግነው እና በዛ አገልግሎታችን ያው እንግዲህ ቅዳሜ ቅዳሜ ማታ ላይ የመጡ መቅደስ ማዘጋጀት ይኖራል እና ያው የአብርሃም ድንኳን በለው እያፈረስን እየሰራን እያፈረስን እየሰራን እና መንፈሳዊ አገልግሎቱ በጣም ፈታኝ ነበረ ያደረገብን። ነገር ግን የደብራችን ምእመናን በጣም በጣም ብልሆች ናቸው፣ መንፈሳዊ ሕይወት የገባቸው ናቸው። ከዚህ በፊትም በቤተክርስቲያን አገልግሎት ረጅም ጊዜ ቆዩ ስለሆነ በመቅደሱም ዝግጅትም እንደዚሁም ደግሞ በማዋጣት ከፍተኛ የሆነ ተጋድሎና አስተዋጽኦ ነው ያበረከቱት። ይህ ሁሉ ደግሞ የሆነው በአስተዳዳሪያችን በመላከ ገነት ቀሲስ ጥላሁን ከፍተኛ መሪነት ነው እና እሳቸውን የመሰለ ጠንካራ አባት ስላለን በእኔ በግሌ ከፍተኛ ደስታ ይሰማኛል። እና እዛ በጣም አስቸጋሪ ነበረ። እንደውም የጀመርን አካባቢ ትዝ ይለኛል እጣን ታበዛላችሁ። እንደውም የሆነ ሰዓት ላይ ስናናገራቸው ኢሜል የደረሰን ኢሜል ምንድን ነበረ? ከዛሬ ጀምሮ እጣን በቃ እንዳታጨሱ የሚል ነበር እና በጣም ከባድ ነበረ። አስረድተናቸው እንግዲህ በቅዳሴ ላይ at least 3 ጊዜ እጣን የምናጨስበት እንትን አለን፣ ጸሎት አለን እና እሱን ማድረግ ማቋረጥ አንችልም የሚል ከዛ ቀንሱ ብለው air purifier አምጥተን አስገጥመን መጀመሪያ አካባቢ እስክንግባባ ድረስ በጣም በእውነት ከፍተኛ የሆነ ሰቆቃ ውስጥ ነበረ ሁነን ቅዳሴ ስንቀድስ እንደዚሁም ደግሞ ስናገለግል የነበረው። ግን እግዚአብሔር ፈቅዶ በጣም በማይታመን ሁኔታ ነው። በእውነት እዚህ አካባቢ ምናልባት ብዙ ህንጻ ቤተክርስቲያኖች ሲገዙ ከዘገባ ከሰራችሁ ለ10 ዓመት፣ ለ15 ዓመት፣ ለ20 ዓመት ቆይተው ነው እና ይሄ 2 ዓመት ውስጥ ነው እና ስንጀምር 200 ምናምን ነበር አካውንታችን ውስጥ የነበረው እና 300 3.1 ሚሊዮን እንዴት ነው የሚታሰበው 200 ይዘን? እና እግዚአብሔር በእውነት ይሄ እግዚአብሔር ትክክለኛ የሆነ በእጁ ስራ የሰራበት ስራ ነው እና ይሄ ለቤተክርስቲያናችን ለመንፈሳዊ አገልግሎቱ ህጻናት ታዳጊ ልጆችን ለማስተማር ግብረ ዲቁናም የተቀበሉ ወደ 9 ዲያቆናት አሉ እዚህ ቤተክርስቲያን። እነሱን የበለጠ እንዲቀጥሉ እንዲማሩ ለማድረግ፣ ህፃናትን ለማስተማር፣ የነገ ተተኪውን የቤተክርስቲያን ልጆች እዚህ ቦታ ላይ ለመፍጠር ለመስራት አሁን ህንጻ ገዝተናል። ከዚህ በኋላ ደግሞ ሰው ነው የሚሰራበት እና እግዚአብሔር አምላክን በጣም ነው የምናመሰግነው። ከፍተኛ የሆነ ሰፊ መንፈሳዊ አገልግሎት እንድንሰጥ የሚያስችለን ህንጻ ነው እና ይህን ሁሉ ያደረገ እግዚአብሔር ስሙ ይባረክ፣ ስሙ ይመስገን ነው የምለው።
እጅግ አድርጌ በጣም አመሰግናለሁ። እስኪ ወደፊትስ በአንድ ደቂቃ እንድትነግረኝ የምፈልገው ምን ምን አገልግሎቶች ላይ ልታተኩሩ አሰባችሁ? አሁን እንግዲህ ቦታው ተገኝተዋል። ወደ 16 class የሚሆኑ ክፍሎች አሉት። የመኪና ማቆሚያው በጣም ሰፊ ነው። ሁሉን ነገር እግዚአብሔር ሰጥቷቸዋል። ከዚህ በኋላ ከእናንተ የሚጠበቅ ነገር ነው የሚኖረውና ምን ያህል ዝግጁ ናችሁ?
በጣም ጥሩ ጥያቄ ነው። ከዚህ በኋላ የሚኖረን ትኩረት በእውነት ሰው ላይ መስራት ነው። ከዚህ በበለጠ ደግሞ የነገዋ ቤተክርስቲያን ተረካቢ የሆኑ ህጻናት ልጆችን ማስተማር፣ ግብረ ዲቁና የሚማሩ ልጆችን የበለጠ መንፈሳዊ ትምህርት እንዲያውቁ፣ እንዲማሩ እና የነገው ቤተክርስቲያን የሚረከቡ ልጆች ላይ ነው ለመስራት በሰፊው እንንቀሳቀሳለን የምንለው። እዚህ አካባቢ አብዛኛው ያው ተወዚህ ሀገር ተወልደው ያደጉ ልጆች በእንግሊዝኛ ቅዳሴ ስለሌለ ትንሽ ሌላ ቦታ ከወላጆች ጋራ ለመምጣት ትንሽ struggle የሚያደርጉበት ሁኔታ አለ። እሱን ታሳቢ በማድረግ በወር አንዴ በእንግሊዝኛ ቋንቋ የቅዳሴ አገልግሎት እዚህ እንጀምራለን። መንፈሳዊ አገልግሎቶችን በሰፊው እንጀምራለን። ጉባኤዎች ይኖሩናል። ተከታታይ ትምህርቶች ይኖሩናል። ከዚህ በፊት በሁለት ዙር ተከታታይ ትምህርት የሚማሩ የቤተክርስቲያን ልጆችን አስመርቀናል። ከዚህ በኋላ ደግሞ ሰፊ የሆነ መንፈሳዊ አገልግሎት ለመስጠት ነው የተዘጋጀን ያለ ነው እና ይሄ ደግሞ ህንጻ ቤተክርስቲያን የራሳችን በመሆኑ ከስርም ደግሞ እንደምታዩት በጣም ሰፊ ክፍሎች ነው ያሉት። እንደ daycare ልጆች ያለምን መሳቀቅ የሚማሩበት፣ መንፈሳዊ እውቀት የሚያገኙበት እና ቤተክርስቲያን ማህበራዊ ህይወትም አለ። ስለዚህ ማህበራዊ ህይወታችንም ደግሞ በሚገባ የምንከውንበት ነው የሚሆነው። በጣም ሰፊ አገልግሎት እንደምንሰጥበት በእርግጠኛነት ነው መናገር የምችለው።
እሺ፣ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ በጣም ልዩ ቀን ነበር ለእናንተ። ይህን ግዙፍ የሆነ ህንጻ ቤተክርስቲያን ገዝታችሁ ታቦተ ሕጉ ወደ አዲሱ ህንጻ ቤተ መቅደስ የገባበት እለት ነው። በዝማሬ ይህን አገልግሎት ስታደርጉ ነበር የቆያችሁት። እንደው እስኪ ወደዚህ ህንጻ ቤተክርስቲያን ከመምጣታችሁ በፊት ተከራይታችሁ አገልግሎቱን በምትሰጡበት ጊዜ የነበረባችሁ ተግዳሮት ምን ይመስል ነበር? ከእሱን ጀምር እስኪ።
እሺ፣ መጀመሪያ እግዚአብሔር ታላቅ ነገር እናደረገልን ደስም አለን ይላል በአምላክ ቅዱስ ዳዊት መዝሙረ ዳዊት ምዕራፍ 126 ቁጥር 3 ላይ። ይህን ላሳየን አምላክ ክብር ምስጋና በማስቀደም እጀምራለሁ። ከአሁን በፊት የነበረን አገልግሎት እጅግ በጣም ከባድ ነበረ። ምክንያቱም የሰዓት ገደብ ነበረን። እጣን ማጨስ አንችልም፣ ሻማ መለኮስ አንችልም። የእኛ ደግሞ ምስጋናችን የሚያርገው ሁሉ ነገር ጸሎታችን የሚሰማው እጣንና መባ በማቅረብ ስለሆነ እነዛን ነገሮች ተከልክለን እንደገና በሰዓትም ተገድበን ነበር የምናገለግለው። ግን እግዚአብሔር ፈቃድ ሆኖ ላለፉት 15 ዓመታት እንደዚሁ እየታገልን እግዚአብሔርን ይዘን መድኃኔዓለምን ይዘን ለዚች ቀን ደርሰናል። ይህን ላሳየን እግዚአብሔር አምላካችን ደግሞ ክብር ምስጋና ይገባዋል። የድካማችን ውጤት ነው እሱ ተጨምሮበት እንግዲህ ይህን ይመስላል።
ሰንበት ትምህርት ቤቱ እንደ ሰንበት ትምህርት ቤት አሁን የዚህን ህንጻ ቤተክርስቲያን ክፍያ በመክፈል በኩል፣ ለምእመናኑን በማነሳሳት በኩል፣ ከዛም ባለፈ ደግሞ በዚህ ህንጻ ቤተክርስቲያን እንግዲህ አገልግሎት ሰፊ ይሆናልና አገልግሎቱንም ከማስጠት አንጻር ምን ያህል ዝግጁ ናችሁ?
የሰንበት ትምህርት ቤቱ ማለት የቤተክርስቲያናችን ያው እንደሚታወቀው የጀርባ አጥንት ነው። ብፁዕ አባታችን አቡነ ጎርጎርዮስ በረከታቸው ይደርብንና ሰንበት ትምህርት ቤት ማለት ለአንድ ቤተክርስቲያን መሰረት ነው ብለው አስተምረውናል። እኔም እዛ አካል ነኝ። ረጅም ዓመት በኢትዮጵያ አገልግያለሁ። በመናገሻ ገነት ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ራሳችንን ሰጥተን ነው የምናገለግለው። እንደምታውቀው ህይወት አለ፣ ትዳር አለ፣ ልጆች አለ፣ ስራ አለ፣ ሩጫ አለ። ሩጫ በበዛበት ዓለም አንድ አባት ሲናገሩ ምን አሉ? ኢትዮጵያ ምን ገዳም አለ? ገዳም ያለው እዚህ ነው ነው ያሉት። ምክንያቱም ምንድነው እንደዛ ደክመን እንደዛ ለፍተን የምናገኘውን ነገር በሙሉ ለቤተክርስቲያን ነው። የሚገርምህ ነገር እዚህ ሀገር ያሉ እኛ ጋር ያሉት የሰንበት ትምህርት ቤት ተማሪዎች በመዋጮም ብትል፣ መባለት ክፍሉን የበጎ አድራጎት ክፍሉን በማገልገል፣ መስተንግዶን ብትመለከት አሁን ታች ወርደህ አባቶች ሲስተናገዱ ብታይ የሚያስተናግዱት የሰንበት ትምህርት ቤት አባላቶች ናቸው። ሁሉም ቦታ ላይ መዘመር ብቻ አይደለም አገልግሎታቸው። አሁን ዘምረዋል፣ እዚህ አመስግነዋል፣ ሄደዋል፣ አይተዋቸዋል። ከዚህ በኋላ ደግሞ ልብሳቸውን ቀይረው ምእመን ህዝበ ክርስቲያኑን የሚያግዙት የሚያስተናግዱት እነሱ ናቸው። ምግብ የሚሰሩት እነሱ ናቸው። የሚያቀርቡት ሁሉ ነገር የሚያቀርቡት እነሱ ናቸው። እና የዚህ ሀገር ሰንበት ትምህርት ቤት ይለያል፣ በቃ ይለያል። ስለ እውነት ሁለገብ ነው። ምክንያቱም መዘመር ብቻም ሳይሆን በቃ ቤተክርስቲያኑን በሚያስፈልጋቸው ነገር በሙሉ ቤተክርስቲያኒቷ በምትፈልጋቸው መንገድ ሁሉ ዝግጁ ናቸው።
በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጅ ምስጋና መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። በሰማያት ላይ ከፍ ከፍ ክብርህም በምድር ይነገራል። ዘመን የሚዋጅ ምስጋና መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። እልልታ ለስሙ። እልፍ አእላፍ መላእክት ቢቆሙ ካንተ ፊት አያርፉም ይተጋሉ ስሉስ ቅዱስ እያሉ። ያለና የሚኖር፣ ያለና የሚኖር አንተ ነህ እግዚአብሔር። በሰማያት ላይ ከፍ ከፍ ክብርህም በምድር ይነገራል። ዘመን የሚዋጅ ምስጋና መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። ሊቃናት ይጮኻሉ በጎድን ልሳን እያሉ የወርቅ ላይ ያዙ ምስጋናህን አበዙ። ያለና የሚኖር፣ ያለና የሚኖር አንተ ነህ እግዚአብሔር። በሰማያት ላይ ከፍ ከፍ ክብርህም በምድር ይነገራል። ዘመን የሚዋጅ ምስጋና መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። እልልታ ለስሙ።
ሰላም ጤና ይስጥልኝ። መቅድም ተስፋዬ እባላለሁ። በዚህ በቨርጂኒያ ሜሪላንድ ዲሲ የ real estate ባለሙያ ነኝ። Real estate ኡ በተለያየ ዘርፍ አለኝ። እንደ real estate agent አንድ ማሻሻጥ፣ እንደገና የ building inspection building science ም background ኤ ነው። በዛም service አለኝ።
አቶ መቅድም በርካታ አብያተ ክርስቲያናትን በማጋዛት ትታወቃለህ። ይሄ ደግሞ በጣም እጅግ የተመሰገነ ስራ ነውና ምንድን ነው ለህንፃ ቤተክርስቲያን የሚሆኑ ቦታዎችን መግዛት ለአንተ የሚሰጥ ስሜት ምን ይመስላል?
ኦ ይሄ በረከት ነው። ያው real estate ስራ በፊት በሌላ ሙያ ውስጥ የነበርኩት እና ላለው ለሚሰጠኝ flexibility ብዬ ነው የገባሁበትም የነበረው። ግን ያው ቤተ እምነቶችን በማገዝ ከኪራይ ነፃ ማድረግ እና የምዕመናንን ድካም ለስኬት ማብቃት በጣም rewarding የሆነ ስራ ነው። መታደል ነው። ቀላል ነገር አይደለም። ብዙ challenge አለው። ለአመታት የተለያዩ ቤተክርስቲያኖችን ሳጋዛ የተለያዩ የተማርናቸው ያሳለፍናቸው ሁኔታዎች አሉ። አሁን ደግሞ እንደምታየው ቤተክርስቲያኖች ብዙ በኪራይ ላይ ያሉ ቤተክርስቲያኖች አሉ። አንድ በአንድ እንግዲህ እነሱን በሚቻለው መንገድ እየረዳን ለውጤት ዛሬ እንደምታየው አይነት ውጤት እየበቃን ነው። አንዳንዶቹ አቅም ኖሯቸው መግዛት ይችላሉ። ለመግዛት ብዙ አቅም የሌላቸውን ደግሞ እንዲደረጁ እየረዳን የተለያዩ የ financing solution ኦች እየፈለግን እንግዲህ ባለፉት 3-4 ዓመታት ውስጥ ለእንደዚህ አይነት በርካታ ስኬቶች መብቃት ትልቅ በረከት ነው እና ሁሌም በተሸጠ ቁጥር ያው ስምህ ይነሳል፣ አባቶች ይባርኩሃል፣ ምዕመናኑም ያመሰግኑሃል፣ ይባርኩሃል እና ያ ደግሞ በህይወት ላይ direct የሚታይ እንትን አለውና ትልቅ በረከት ነው። ታድያለሁ።
እሺ፣ እንግዲህ ህንፃ ቤተክርስቲያንን ማጋዛት ወይም መግዛት የአቅም ጉዳይ ብቻ አይደለም።
የምእመናንን ምቹነት ለምእመናን የተመቸ ከመሆኑ አንጻር የሚታይ ነገር አለ። ህንፃውን ብቻ ሳይሆን ደግሞ parking የተሟላ መሆኑን፣ ለቤተ ክርስቲያንም የሚሆን አካባቢ ማግኘት በራሱ ትልቅ ፈተና ነው እና የቤተ ክርስቲያን የሚሆኑ ቦታዎችን ስታይ ስታጋዛ እንደው ያሉት ውጣ ውረዶች ምን ይመስላሉ?
Well, እሱ እንግዲህ ምን መሰለ፣ ጉጉት አለ ሁል ጊዜ። ቤተክርስቲያን የቤተ እምነት ከባድ ነው። ምክንያቱም እያንዳንዱ ቀን በኪራይ ያሉ ቦታዎች ችግር አለ። ታቦት በመኪና አምጥተ ወይ ከሆነ ቦታ ተዘርግቶ ተቋቁሞ ከዛ service ሲያልቅ ደግሞ ፈርሶ የሚሄደው ነገር አለ። እኛ የእምነት ነገር ስለሆነ ሁሉም ሰው በጣም nervous ሆኖ ነው እንትን የሚለው እና ከዛ ደግሞ የትም ቦታ ማድረግ አትችልም የቤተክርስቲያንን ለቤተክርስቲያን የሚሆን ቦታ። አንደኛ የዚህ ሀገር ህጉ የ building ህግ ቀላል አይደለም። ማሟላት ያለብህ ነገሮች አሉ። ያንን ያሟላ property ማግኘት፣ actually ይሄ በጣም ምሳሌ የሆነ building ነው። ይሄ ህንፃ በጣም በጣም ትልቅ ምሳሌ የሚሆን building ነው። ምክንያቱም ከ permit ኡም አኳያ፣ ከይዞታው አኳያ፣ ከቤተክርስቲያንነቱ አኳያ ምንም መቀየር የለብንም። ጠርገን መግባት ብቻ ነው የነበረብን። ግን እስካሁን እኔም የሄድኩባቸው ቤተክርስቲያኖች ወይ warehouse ይሆናል ወይ የንግድ ቦታ ይሆናል። አንዳንድ የግል ቤተሰብ የግል ቤትም ተገዝቶ ወደ ቤተክርስቲያንነት ለመቀየር በእነኛ process ውስጥ ብዙ ጊዜ failure ኦችም happen ያደርጋሉ። ማለት permit ኡ ይቀርና፣ county ው ሳይፈቅደው ይቀርና፣ የአካባቢው ህግ ሳይፈቅደው ይቀርና ያ ቦታ ለቤተክርስቲያንነት ሳይሳካ የምእመናኑን ገንዘብ ቤት ላይ ተይዞ መገልገል ሳይችሉበት ብዙ ያየናቸው ሁኔታዎች አሉና ይሄ አሁን በጣም ሁሉም permit የተሳካለት፣ ምንም ከ county ው ጋር ከ city ው ጋር አዲስ የ building ፍቃድ ማውጣት ያልነበረብን ሁኔታ ስለሆነ በጣም ትልቅ example የሚሰጥ ቦታ ነው ይሄ። ሌሎቹ የሄድንባቸው የቤተ ክርስቲያን የቤተ እምነት ህንፃዎች የሄዱባቸው process ኦች አሉ። Warehouse የነበረውን ወይ የንግድ ቦታ የነበረውን ቦታ ወደ እምነት ቦታ ለመቀየር ያለው process ቀላል አይደለም እና ከዛ አኳያ እነኛን ሁሉ መስፈርቶች የሚያሟላ ንብረት አግኝቶ ለዛ ደግሞ የሚያስፈልገውን financing ም ሌሎችም ሌሎችም ነገሮችን አሟልቶ ለስኬት ማምጣት ያው የራሱ ውጣ ውረድ አለው። ከባድ ጥንቃቄም ይጠይቃል እና እንግዲህ የኛ advantage ያው የአካባቢውን market ለብዙ አመት በ real estate ስለቆየው፣ እንደገና እንዳልኩም በ building inspection service ስላለው ብዙ ነገሮች ማየት እንችላለን። እነኛ የተሟልተው አንዳንዴ በጣም easily ይሳካልሃል፣ አንዳንዴ ደግሞ እንግዲህ ትዕግስትን ወስዶ በረጅም ጊዜ አሉ። አሁን ሌሎችም የታገሉ ያሉ ቤተክርስቲያኖች ለመግዛት ያንን process carefully, professionally ከተያዘ ቀላል።
አሁን እጅ ላይ ሌሎች እየፈለክላቸው ያሉ ለመግዛት process እያደረጉ ያሉ አብያተ ክርስቲያናት አሉ?
አዎ፣ አሁን የዚህም ቤተክርስቲያን ታሪክ ብነግርህ ይገርምሃል። እንግዲህ ላለፉት 3-4 ዓመታት እዚህ ከተማ ውስጥ አሌክዛንድሪያ ውስጥ at least ሁለት ቤተክርስቲያኖችን አግዣለሁ ከዚህ በፊት። ግን ለሁለቱም የምንፈልገው በቃ ይሄ ለ ideal የሆነ ሲሰራም ለቤተክርስቲያን የተሰራ፣ ይሄኛው building በሚገርም ትምህርት ቤትም nursery ትምህርት ቤት permit አለው ሲሰራ ጀምሮ፣ location ኑም size ኡም ከ almost 100 ያህል መኪና ማቆም ይችላል። እነኛ ነገሮች ጋር ሲታይ የተሟላለት ነው። ይሄን የምንፈልገው ነበር። ከዚህ በፊት የነበሩት ቤተክርስቲያኖች ግን ገበያ ላይም አልነበረም ይሄ ነገር። እነኛ ቦታ ከያዙ በኋላ ከገዙ በኋላ ይሄ መጣ። ይሄ ሲመጣ ደግሞ እንግዲህ በጊዜው እየፈለጉ የነበሩ ቤተክርስቲያኖች at least እኔ ጋር አልነበሩም። ግን ሌሎች ያናገርኳቸው ቤተክርስቲያኖች ነበሩ። እነሱ ደግሞ ሌላ ጋር ለመግዛት ነበራቸው። ስለዚህ ልክ ይሄ ሲመጣ የነበረኝ ቁጭት okay የቀድሞ አባቶች እነ ቀሲስ ብሩክን፣ ሌሎች ከዚህ ተገዛቸውን እና እንደገና መምህር ደበበ ያው ስናወራ ነግሬያቸው በጣም ይሄን የመሰለ ግሩም ቦታ አለ፣ አሌክዛንድሪያ ዋና ቦታ በጣም prominent የሆነ location ላይ የወጣ ቦታ አለ፣ ግን እንዴት ከኢትዮጵያ ኦርቶዶክስ ቤተክርስቲያን ይወጣል በሚል ነው አባቶች ተነጋግረው ምስካየ ኅዙናን ገና አቅም የላቸውም እየጀመሩ ነው፣ አሁንም ግን እስቲ አናግራቸው ተብሎ ነው የመጣሁትና ከቀሲስ ጥላሁን ጋር ካሉት ከምዕመናን ጋር ሰርተን ለዚህ እንትን ያለውና ይሄ የተሳካ አጋጣሚ ሆኖ የምስካየ ኅዙናን በጣም ከፍተኛ እድለኛ ሆኖ ይሄን የመሰለ ያለቀለት building መግዛት ቻሉ። አሁን በ process ላይ ያሉት እንግዲህ አንዳንዶቹ መጠበቅ አቅቷቸው ሩቅ ቦታ የሚገዙ አሉ፣ ሌሎችም አሉና ያው process ኡ እንደዛ ነው። አዎ፣ በእግዚአብሔር ፍቃድ፣ በእግዚአብሔር ፍቃድ፣ ሁሉም በእግዚአብሔር ፍቃድ ነው የሚሆነው።
ከሰማያት ወረደ፣ ከድንግል ማርያም ተወለደ። ከሰማያት ወረደ፣ ከድንግል ማርያም
እንግዲህ የተወደዳችሁ ተመልካቾቻችን ስትከታተሉት እንደቆያችሁት በዚህ ህንፃ ቤተ መቅደስ እንግዲህ ከዚህ በኋላ ያለምንም ስጋት የኢትዮጵያ ኦርቶዶክስ ተዋሕዶ ስርዓትን በጠበቀ መልኩ በርካታ አገልግሎቶች የሚከናወኑ ይሆናል ማለት ነው። ዋዜማው፣ ማህሌቱ፣ ኪዳኑ፣ ቅዳሴው፣ ከዛ በኋላ ስብከተ ወንጌሉ እንዲሁም ደግሞ የሰንበት ትምህርት ቤት አገልግሎትም ሰዓታቸውን ጠብቀው ያለ ሰዓት ገደብ ማለት ነው። ወይም ደግሞ ቶሎ ውጡ ቶሎ አንሱ ከሚል ማዕቀብ እንዲሁም ደግሞ ዕጣን አታጭሱ፣ እንዲህ አታድርጉ፣ ድምፅ አታሰሙ ከሚለው ማዕቀብ ነፃ በሆነ መልኩ በራሳቸው ህንፃ ቤተ መቅደስ ሰፊ የሆነውን የቤተ ክርስቲያን አገልግሎት ለማከናወን እንግዲህ ከዛሬ ጀምሮ ይህንን ህንፃ ቤተ ክርስቲያን ያው ተረክበው አገልግሎት መስጠት ጀምረዋል ማለት ነው። ስትከታተሉት እንደቆያችሁት ያነጋገርናቸው ምዕመናንም የሰንበት ትምህርት ቤቶች ወጣቶችም የተሰማቸው ስሜት ልዩ ነበር። እኛም የእነሱን ስሜት ተጋርተን አብረን በዓሉን አክብረናል። ስለተከታተላችሁን ከልብ እናመሰግናለን። በሌላ መርሃ ግብር በቀጣይ እስከምንገናኝ ድረስ በያላችሁበት መልካም ጊዜ፣ ቸር እንሰንብት።